ከዕለታት አንድ ቀን አያ ዝንጀሮ የአንበሳን ሚስት ሊያሽኮረምም አስቦ አንበሳ በሌለበት ወደ ሚስትየው ይሄዳል። የአንበሳ ሚስት የዝንጀሮን መላ ሰውነት ቃኝታ ስታበቃ፣ "አያ ዝንጀሮ፣ ዓይንህ ለምን ቀላ?" ብላ ትጠይቃለች። ዓይኑም አተኩራም ታየዋለች። ዝንጀሮም "የዓይኔ መቅላትማ የጀግንነት ምልክት ነው" ይላታል። ቀጥላ ወደ እጁና ወደ እግር ጥፍሩ እያስተዋለች "ጥፍርህስ እንዲህ ረዝሞ ለምን አደገ?" ትለዋለች። "ፍሬ ለመፈልፈል እንዲረዳኝ ብዬ ያሳደግኩት ነው። እኔ እኮ ምንም ነገር ያላንዳች ብልሃት አልሰራም።" የአንበሳ ሚስት ከፊቷም የሚጎማለለው ዝንጀሮ ዘወር ዘወር ብላ ተመለከተችና "መቀመጫህስ በምን ምክንያት ተመለጠ?" ብላ ጠየቀችው። "እሱ ዓለም የሚያውቀው ነገር እኮ ነው። መቀመጫዬ የተመለጠው ሕይወቴ በጦር ሜዳ ውሎና በጀብድ የተሞላ እንደመሆኑ ከፈረስ ፈረስ ስዘል ነው" አለና መለሰላት። በመጨረሻም "ይገርማል አያ ዝንጀሮ፣ ዛሬ ከቁመትህ ሁሉ በጣም የገረመኝ ደግሞ የጎፈርህ መንዠርገግ ነው። የአንበሳን ጎፈር መሰለ እኮ። ይሄማ ጠላትን መከላከያ ነው። ከሩቅ ግርማ ሞገሴን እያዩ የዱር አውሬ ሁሉ የሚሸሸኝ እኮ በዚህ በጎፈሬ ምክንያት ነው። አያ ዝንጀሮ እንዲህ እየፎከረ የአንበሳን ሚስት ሲያማልል ሲጎማለል ድንገት አያ አንበሳ ከተፍ አለ። ከዚያም ጥያቄ ይጠይቀው ጀመር። አያ ዝንጀሮ፣ ምነው ዓይንህ ቀላ? ዝንጀሮ ድምፁ ሁሉ ኮሰመንና ልቡ ከዳው። "ዓይኔ የቀላው በድህነት ምክንያት ነው" አለ። አንበሳ ቀጠልና "ጥፍርህ ስለምን አደገ?" "መሬት የምቧጠጥበት ነው ጌታዬ። መቀመጫህን ደግሞ ምን መለጠው? ከተራራ ተራራ የምንፏቀቅበት ነው። ጸጉርህንስ ምን እንዲህ አንጨፈረረው? ለብርድ ለብርድ ነው ያሳደጉት ጌታዬ አንበሶ። አንበሳም ክፉኛ እየተኩራራ "ሂድ ጥፋ ከዚህ፣ አስኮናኝ" አለው። ዝንጀሮ እግሬ አውጭኝ አለ። አንበሳም ወደ አንበሲት ዞሮ "አንቺም ሁለተኛ ከእንደዚህ ያለ ተልካሻ ቡኩን ጋር እየዋልሽ አታዋርጅኝ" አላት። እዩኝ እዩኝ አለች፣ ደብቁኝ ደብቁኝ ትላለች ነው ነገሩ። ያልሆነውን ነን ማለት የመሰለ ክፉ በሽታ የለም። ለአንዴና ለዛሬ ብቻ ያልሆነውን ነን በማለት ለማጭበርበር እንችል ይሆናል። ነገ ግን ማንነታችን ይጋለጣል። ጓሳና ድንግል አላንድ ጊዜ አይበቅል የሚለውን ተረት አለመርሳት ነው። ለታይታ የምናደርገው ሁሉ የአፍታ ስም ብቻ ነው የሚተርፈን። በሆይሆይታና በግርግር የምንፈጥረው ማናቸውም ትልቅነት በቀላሉ እንደሚናድ ካብ ነው። በትህትናና በስርዓት የተሰራ ነገር ሁሉ ግን ፍሬያማ ይሆናል። ልባምነት ጽናትና ጥንካሬ ያለው እርጋታ ውስጥ እንጂ ችኩልነት ውስጥ አይደለም። ልባምነት ጽናትና ጥንካሬ ያለው እርጋታ ውስጥ እንጂ ችኩልነት ውስጥ አይደለም። የጅብ ችኩል ቀንድ ይነክሷል ይሏልና። አደባባይ ሲበዛ የክት ልብስ ይጠፋል የሚለውን አነጋገር መቼም ቢሆን አለመዘንጋት ነው። ብዙ ጉራ በመንዛትና አደባባይ በመታየት ውስጥ ብዙ ስህተቶችን እናፈራለን እንጂ ደርዛችን እፍኝ ታህል አትሆንም። የማትሰግር በቅሎ ጌጧ ይብዛ ነውና መመሪያ ብናበዛ፣ ገለጻ ብናዘወትር፣ ያላንዳች አማራጭ አዲስ ሀሳብ ያንኑ ያንኑ ዲስኩር ደጋግመን ብንደሰኩር ራሳችንን ከማድመጥ በቀር ወደፊት አንራመድም። የሀገር ጉዳይ ሁሌም ረዥም መንገድ ነው። ብዙዎች የሀገር ችግር አቋራጭ የላቸውም፣ መሳለጫ መንገድም የላቸውም። አጫጭር አቋራጮችን ስንፈልግ መቸኮል ይመጣል። ስረ ነገሩን ትተን ላይ ላዩን ብቻ መነካካት ይበዛል። ስር የሰደደ ለዘር ለቀለብ ይበቃል፣ ስር የሰደደ ለዘር ለቀለብ ይበቃል የሚል ነገር ይጠፋል። በጭብጥ እህል ጠብ መጫር ይበዛል። ስንቃችሁ ግማሽ ቁና፣ ነገራችሁ አህያ የማይችለው የሚባልበት ወቅትም ይሆናል። የአእምሮህ ዛጎሉ ውጭ ፀሐይ የሚሞቅ ከሆነ ከውስጥም እንቁ አለመኖሩ ይታወቃል እንዲሉ ውዱንና ትልቅ ዋጋ ያለውን ቅርስ አለማርከስ ተገቢ ነው። በምናደርገው ነገር ውስጥ ሁሉ መላ፣ ጥበብና ስልት ካልታከለበት ፍሬያማ አይሆንም። ስለ ፖለቲካ ሸንጎ የሚያውቁ ጸሐፍት እንዲህ ይመክራሉ። ስለ ማሸነፍህና ድልህም ቢሆን ብዙ ጥሩምባ ከመንፋት ተቆጠብ። ስለ ራስህ በምትናገረው ሁሉ ቁጥብና ትህትናን የተላበስክ ሁን። ብዙ የምትሰራና እድገቱ ሁሉ የኔ ነው የምትል አትሁን። ማር ሲበዛ ይመራልና አትርሳ። ለተገቢው ነገር ብቻ ትኩረትን ሳብ። በተለመደና በአሰልቺ ልሳንና ዲስኩር አትናገር። ልሳንህ ሁኔታዎችን የሚገዛ መሆን አለበት። የመጥፎ ዜና ተሸካሚ ላለመሆን መጣር አለብህ። ከመናገር በፊት ሁለት ሶስት ጊዜ አስብ እንደማለት ነው። ሕዝብን አለመናቅ የጥበብ መጀመሪያ ነው። ያልተመለሱ ጥያቄዎች የነገ ቂም ቁርሾ ናቸው። ለሚሰሩ ሰዎች ምስጋናና ሽልማትን አትንሳ። የሰዎችን ሽልማትን በግፍ አትውሰድ። የበታቾችን ማንጓጠጥ የመሪዎች ታላቅ ሕጸጽ ነው። የፈጠራዎች ሁሉ እናት መስታወት ነው። ሌሎች እንደሚያዩን አድርጎ ራሳችንን ያሳየናልና። ራሳችንን የምናይበት መስታወት ከእጃችን መለየት የለበትም። ስሜቱን የማይቆጣጠር መሪ ለአደጋ የተጋለጠ ነው። መንፈሱን ከጊዜው ጋር ካላጣጣም።
መንፈሱን ከጊዜው ጋር ካላጣጣምን የመምራት መላው ሰንካላ ይሆናል። መንፈሱን ከጊዜው ጋር ካላጣጣመ የመምራት መላው ሰንካላ ይሆናል። ማንኛውም መሪ ነገን የሚያስብ ጭንቅላት ሊኖረው ይገባል። ራሳችንን ለሌሎች የደስታ ምንጭ ለማድረግ መሞከር ይኖርብናል። ለዚህ ደግሞ ወዝና ለዛ ያለው መሆን አለብን። ዣን ዴ ላብሪየር የተባለ ጸሐፊ የፖለቲካ ሸንጎን የሚያውቅ፣ ገጽና መልኩን gesture ለመቆጣጠር የሚችል፣ አይኑን መግራት የሚያውቅ ሰው ነው። ቁና የማይደፈር ከቶም የማይገሰስ ነው። መጥፎ ምግባራትን ማሟሸሽ፣ ለጠላቶቹ ፈገግ ማለት፣ ቁጣውን ማለዘብ፣ ስሜቱን መሸፈን፣ የልቡን በልቡ መያዝና አንዳንዴ የማይፈልገውን ከስሜቱም ውጭ ለመናገር መገደድን የሚችል ሰው ነው ይለናል። እነዚህን ሁሉ ሳያገናዝብ የሚጓዝ ሙዙን ስታይ መዘዙንም እይ የሚለውን ምሳሌያዊ አነጋገር የዘነጋ ነው ይለናል የአዲስ አድማሱ administrator። ክቡራን አድማጮቼ፣ ለዛሬ እንዲህ አይነት ደርዝ ያላችሁን ሀሳቦች ወደ እናንተ አድርሻለሁ። Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ ሁኑ። ሰላም።